ማንንም መናገር አልፈለኩም። ሲቀጥል ደግሞ ለእናት መልስ አይሰጥም። መልስ ብሰጥ ኖሮ አላለቅስም ነበረ። መልስ መስጠት የማልችለው፣ መልስ መስጠት መናገር የማትችሉት ነገር ሲሆን እንባችሁን አፍሳችሁ ነው
ባለቤቱም እየገባችሁ አንዳንድ ነገር የምትሉ እየሰማችሁ ነው። ሱብሃን አላህ ሀስቢ የለሁ ነው መለኪ። ከባድ ነው። እንዳሰባችሁት ሁሉም ነገር በትዳር ዓለም ሰው ሲኖር እንዳሰበው አይስተካከለለትም። ሀቂቃ ለምን መሰላችሁ? እኛ ወደን አይደለም። ልጅቷ በጣም ልጅቷን እንኳን ሰታት ይዞና ይዘህልና እያልነው እዚህ ግቢ ውስጥ እንዲታድግ ብዙ ነበር የለመናት። ሀስቤላ እኛ እንዳሰብነው አይደለም፣ እምቢ ብላ ነው። ልጄን ብዙ የምትሉ ልጆች
ቅርና አንድ ልጅ እንኳ ታቅፋችሁ እንዴት የማዳን ስራ እንደሚከብድ እኔ ራሴ ስለማውቀው ለእኔ እጅግ በጣም ጀግና፣ ታታሪ፣ ጎበዝ እናት ናት። በቃ እናት ማለት ነው። እኔ እንዳውም ሳሜርን ሳያት ማለት ነው ወላ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቀለማቱ ቻናል ተከታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይ? ያለው አልሐምዱሊላህ በጣም ደህና ነኝ። እንግዶችዬ በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ሆኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮዬን ከወደዳችሁት like፣ share፣ comment ማድረጋችሁን እንዳትረሱ። እንግዲህ የዛሬ ቪዲዮዬ መግቢያችሁ ላይ እንደተመለከታችሁት የዳውድ እናት እንግዲህ ቆጣ ብለው መልእክት አስተላልፈዋል ማለት ነው። ስለ ልጃቸው ዳውድና እንዲሁም ደግሞ ስለ መራታቸው ሳሜራ ማለት ነው። ወይ ዘንድሮ ጉዳችን! የዘንድሮ ባለትዳር እኮ ግራ ገብቷቸው ግራ አጋቡ ለእኛ ማለት ነው። እንግዲህ የዳውድ እናት የተናገሩት ብዙዎቻችሁ አስቆጥቷችኋል። ከ commentator ኦች እስከ YouTuber ኦች ድረስ ማለት ነው። ለምንድን ነው ለልጅሽ እንደተጨነቅሽ ሁሉ ለምን ለመራትሽን አልተጨነቅሽም? መራትሽ እንዴት በ social media እንደዚህ አይነት ነገር አማትና መራትም ኧረ ብዙ ነገር እኛ ቀልብ ስለሰጠናትም ነው ሳሜራ እንደዚህ ከአማቷ ጋር የተጣላችሁም ያላችሁ ብዙ የተናገራችሁ አላችሁ ማለት ነው። እኔ ግን እውነት ለመናገር አንዷም እኔ ነኝ። Comment ሁሉ ጽፌያለሁ በሳሜራ ቤት ማለት ነው። እንኳንም ልጅሽ አላክሽን ለእነዚህ ቤተሰቦች ብያለሁ። በጣም ተናድጄ ነበር ማለት ነው። በእርግጥም ያናድዳል። ምክንያቱም አንድ እናት እናት ከመሆኗ የተነሳ ለልጇ እንደምትጨነቅ ሁሉ ለመራቷ መጨነቅ ግድ ይላል። በእርግጥ እንደዚህ አይነት አማቶች ይኖራሉ። ከስንት ሁሉም ሳይሆን ከስንት አንድ አለ ማለት ነው። እና social media ላይ እንደዚህ ወጥቶ ከመናገር ይልቅ ልጅሽ ዳውድና እንዲሁም መራትሽ ሳሜራ አቀራርበሽ ብታስታርቂ፣ የእሷ ደካማ ጎን ወይም ደግሞ የልጅሽ ደካማ ጎን ለይተሽ አይተሽ ብታስታርቂ መልካም ነበረ። ግን ከ commentator ኦች እስከ መራት ድረስ አስቢያለሁ አለምን ወኪል ማለት ትንሽ ይከብዳል። ስህተት ነው ብዬ ነው ለራሴ የማስበው ማለት ነው። ለምን ልጅሽ አላክሽም፣ ለምን እንደዚህ አላልሽም እያለች ነበረ እናትዮ እየተናገረች የነበረው። እንዴት ነው አንድ ሰው ስደት የቀመሰ ሰው፣ ስደት ለብዙ አመት ነው የዳውድ እናት ሳውዲ አረቢያ ላይ የተቀመጡት ማለት ነው። የስደት ምሬቱ፣ የስደት ክፋቱ፣ ብዙ ነገሩ አይተዋል። ሁላችሁንም ተመልካቾች አይታችኋል። የዳውድ እንግዳ ሆነው ቀርበው interview እያደረጋቸው ነበረ ዳውድ ማለት ነው። እና አረብ ሀገር ስደትን የቀመሰ ሰው፣ ልጅ ወልዶ ያሳደገ ሰው እንዴት ነው በልጆች እናት ወይም በልጅ እናት ላይ መፍረድ ማለት ነው? አንድ እናት ልጇን ከራሷ ለይታ ስላልሰጠች ይህን ያክል ውርጅብኝ መውረድ ተገቢ ነው ብዬ አላስብም። በጣም ይቅርታ በዚህ አጋጣሚ የዳውድ እናት ወይም ለዳውድ በጣም ይቅርታ ነው የምጠይቀው ማለት ነው። እኔ ለእኔ ትልቅ ስህተት ነው እዚች ጋር በቃ የዳውድ እናት የሰሩትን ስህተት በጣም ስህተት ነው። በአንድ እናት የማይጠበቅ ንግግር በቃ እሳቸው ለልጃቸው ተቆርቁረው እንደዛ እንደተናገሩት ሁሉ የሳሜራም እናት ቤተሰብ አለ፣ ይናገራል ማለት ነው። ማሻላ በዚህ አጋጣሚ እኔ ሳሜራ ሳላደንቃት አላልፍም። በጣም ደስ የሚል መልስ ነው የመለሰችው። ምክንያቱም ለእናት መልስ አይሰጥም ብላለች። በትክክል ለእናት መልስ አይሰጥም። እኛ ወላጅ እናታችን እንደምናከብርና እንደምንወድ ሁሉ ደግሞ የባሎቻችን እናት ማክበር መውደድ አለብን። ምክንያቱም እኛ ከመሬት አይደለም ፈንቅለን ወይም ደግሞ ከአንድ አትክልት ገንጥለን አይደለም ወንድ ልጅ የምናገባው። መጥፎ ወይም ጥሩ ናቸው ከሚባሉት ቤተሰቦች የተፈጠረ ነው ባሎቻችን ሊሆን የሚችለው ማለት ነው። ስለዚህ የባል እናት ክብር ሊሰጣት ይገባል። ምንም ክፉ ትሁን ምንም ጥሩ ትሁን ክብር ሊሰጣት ይገባል። ሳሜራ የሚያሳየችን ትምህርት ይሄ ነው። በጣም ነው የምናመሰግነው ሳሜርዬ ማለት ነው። ስለዚህ የዳውድ እህትን መልስ ሰጥታለች። የዳውድም እህት የሰጠችው ትንሽ የሆነ ሞልቀቅ ባለ እንትን ነው የሰጠችው። አያቴንም እናቴንም ባታስከፊ የከፋ ነገር እንደሚመጣ ምናምን እየተንቦላቀቀች ነበረ የሰጠችው መልስ ማለት ነው። እሷንም የተናገረችው ለምንድን ነው ልጅ ያላክሽው? ልጅ አለክም ያልሽበት ምክንያት በቂ አይደለም ምክንያትሽን እያለች ነበረ። በቂም ይሁን አይሁንም ምክንያቷ በልጇ ማንም የሚመለከተው ነገር የለም። የባል እህትም የባል እናትም አይመለከታትም። ስለ ልጅ ከተመጣ ማለት ነው። ስለ ልጃቸው መወሰን ያለባቸው ባልና ሚስት ብቻ ናቸው። ባልና ሚስት ተስማምተው ሲልኩ ነው ልጅ የሚላከው ማለት ነው። ባልና ሚስት ሳይወስኑ እናት ወይም እህት ወይም አባት በሰው ልጅ ላይ መወሰን አይችልም ማለት ነው። ስለዚህ ይሄ ሁሉ ሊያናግራቸው የቻሉት ልጅ ላኪ ተብላ ነበረ። ነይ ከኛ ጋር ኑሪ፣ እኛ እንደምንኖረው ኑሮ ኑሪ ብለናት ነበረ። እኔ አንዳንዴ የማናስተውለው ወይም የማናስበው ነገር አለ ወገኖቼ። የማናስተውለው ምንድን ነው? አንድ ሰው ተመችቶት፣ እውነት ለመናገር ዳውድ ለብዙ ጊዜ ነይ ግቢ አብረን እንኖር ወይም ደግሞ ከዚህ ሀገር ወደዛ ወደ ኢትዮጵያ ሲገባ አብረን እንግባ ብያት ነበረ፣ እምቢ ብላኛለች ብለዋል። የእውነት ግን አንድ ሰው የሚያስበው ነገርን ተስተካክሎለት ያሰበውን ነገር ተመቻችቶለት እና ሲባል እምቢ የሚል ይመስላችኋል? ብዙዎቻችሁ የምትፈርዱት ይሄ ነው፣ በሰሜራ ላይ ማለት ነው። ባሏ እንግባ እያላት እንዴት እሷ ጠግባ ነው እዛ ስደት ላይ ከልጅ ጋር የምትሰቃየው፣ ለዛውንም ህገወጥ ሆና እያላችሁ የምትናገሩ ወይም የምትፈርዱ በሷ ላይ አላችሁ ማለት ነው። እንዴት ነው ተመቻችቶላችሁ ሁሉ ነገር የምትፈልጉት ነገር አልጋ ባልጋ ሆኖላችሁ ባላችሁ ኑ እንግባ ሲላችሁ እምቢ የምትሉ ሴቶች አላችሁ? እስኪ ራሳችን እኔ ብሆን ብላችሁ ፍረዱ። እስኪ እምቢ ትላላችሁ? እምቢ አትሉ። በእርግጠኝነት ልነግራችሁ የምፈልገው ማለት ነው፣ እምቢ አትሉም። እኔም ልክ እንደዛ ማለት ነው። ባሌ ሁሉ ነገር አመቻችቶልኝ ነይ እንግባ ቀለም ቢለኝ እምቢ አልለውም። እዚህ ሀገር ላይ አይ ከአንተ ጋር ተለይቼ እኖራለሁ አልልም። ግን የሆነ ደካማ ነገር ሲኖር ነው። እኛ ከካሜራ በስተጀርባ የምናውቀው ጉዳይ ምንም ነገር የለም። ካሜራ ላይ የምናየው ነገር ብቻ ነው፣ ወይም ደግሞ እነሱን የነገሩን ነገር ብቻ ነው ይዘን የምናወራው ማለት ነው። ያችን ጫፏን ይዘን ማለት ነው። ውስጣቸው ላይ ምን አለ? ከካሜራው በስተጀርባስ ምንድን ነው ያለው? ምን እየተካሄደ ነው? ይቺ ልጅስ የእውነት ተመቻችቶላት እምቢ ብላ ነው የሚለውን ነገር አናስበውም። ይቺ ልጅ የምትፈልገውን ነገር ተሟልቶላት ያሰበችውን ነገር ተሳክቶላት ነይ ተብላ እምቢ አትልም። በእርግጠኝነት እምቢ አትልም። የሆነ ነገር አለ እሷ መናገርን የማትፈልገው ነገር ማለት ነው። አንድ ቀን ግን እውነቱን መውጣቱን አይቀርም፣ ትናገራለች ይቺ ልጅ። አሁንም በአላህ እጅ ስለተያዘችም ይሆናል ዝም ያለችው ማለት ነው። ስለዚህ አንዳንዴ ባንፈርድ መልካም ነው ብዬ አስባለሁ። አትፍረዱ ባካችሁ። ከካሜራ በስተጀርባ ያለውን ነገር አናቅም። ከባልሽ ተለይተሽ ለምን ተቀመጥሽ እዚህ ሀገር ምናምን እያላችሁ ሞራኗን የምትነኳት እጅግ በጣም ብዙ እህቶች አላችሁ፣ እጅግ በጣም ብዙ ወንድሞች አላችሁ። እባካችሁ ሞራል አትንኩ፣ የሰው ማለት ነው። ማንም እንደ ባሪያ መስራትን የሚፈልግ የለም። ከተመቻቸለት ተጠቃሎ መኖር የሚፈልግ ነው ያለው ማለት ነው። ከባልን ተለይቶ መኖርን ጥሩ አይደለም። ሁሉም ሰው የሚያውቀው ነው። እሷም ታውቀዋለች። አሁን ምን ያክል እንደተጎዳች እንዲሁ ስናያት ራሱ እናውቃለን። ስለዚህ ቢመቻችላት የሆነ የፈለገችው ነገር ቢሟላለት ከባሏ ተለይታ ስደት ላይ ለብቻዋ ልጅን አታሳድግም ነበር ማለት ነው። ስለዚህ አትፍረዱ ነው የምላችሁ። በቃ ከበስተጀርባ ያለውን ነገር እኛ አናቅም። በሁለታቸው በባልና በሚስት መካከል ያለው ማለት ነው። ሀገርም አልገባም ያለችበት ምክንያት እሷ ራሷን ታውቃለች፣ ከአላህ ጋር ማለት ነው። የሆነ የምትፈልገውን ነገር ያልተሟላላት ነገር ሊኖር ይችላል። ገባችሁ አይደል ወገኖቼ? ስለዚህ ከእሷ እስከምንሰማ ድረስ መቸኮል የለብንም። ሌላኛው ደግሞ ለምንድን ነው ልጅሽ ያላክሽው? ለምን ልጅ አትልኪም? ከልጅ ጋር ለምን ትሰቃያለሽ? እነሱም እያሉ ያሉት ልጅ ልጅ እያሉ ልጅ ላይ ነው በጣም ትኩረታቸው ማለት ነው። እንዳውም በደንብ ካያችሁት፣ በደንብ ካደመጣችሁት እሷ ላይ እንዳውም ብዙ ትኩረት የላቸውም። ትኩረታቸው ልጃቸው ላይ ነው። ሰኪና እያሉ ነው የሚያወሩት ማለት ነው። ሰኪና ሰሜራ ሳትኖር ሰኪና አልመጣችም። ሰሜራ ከመጣች በኋላ ነው ሰኪና አላህ የሰጣቸው ማለት ነው። የሁለታቸው ፍሬ ናት ማለት ነው። ስለዚህ እንድትመጣ ፈልገን ነበር፣ ከዳውድ ጋር እንድትመጣ። እኔ እርግጠኛ ሆኜ ልናገራቸው የምፈልገው ይሄ እነዚህ family ዎች ልጃቸው ሰኪና ቢያገኙ ሰሜራ ወደዛ ሂጂ ብለው እንደሚጠልዟት ነው እኔ እንደተረዳሁት መሆን ከሆነ ማለት ነው። ስለዚህ አንድ እናት ደግሞ ልጇን አንስታ አትሰጥም፣ እውነት ለመናገር በቃ አትሰጥም። ስለዚህ እንረዳ፣ አንዳንዴ የልጅ እናት የሆንን እንረዳ። ልጇ እንዴት ልትልክ አልፈለገችም? እንዴት ነው? ኧረ ቢስሚላ፣ በጣም ብዙ ትኩረታችሁ ልጃችሁ ላይ ነው። በቃ ሰኪና ላይ። ሰኪና የሰሚራ ልጅ ናት። ሰሚራ አላህ የሰጣት ማለት ነው። በመጀመሪያ ሰሚራን ሳታገኙ ሰኪና ከየትም ልታገኙ አትችሉም። በመጀመሪያ እናቷን አክብሩ፣ እናቷን ውደዱ። ከዛ በኋላ ሌላው ደግሞ ያው እሷ ስትናገር የነበረው ማለት የጻፈችውም እኔ አንብቤ ያለው ብዙ ወንድሞቼ እህቶቼ እስር ቤት ላይ እየማቀቁ እኔ ከየት በየትኛው መንገድ ነው አገር ምገባው፣ እንዴት ነው መግባትስ የምችለው እያለች ነበረ ማለት ነው። በዚህን ሰዓት ደግሞ አገር ግቢ ምናምን እያላችሁ የምትናገሩም አላችሁ። በዚህን ሰዓት በየትኛው መንገድ ነው አገር የሚገባው ማለት ነው? በየትኛው መንገድ? ከስንት አንድ ሰው የተሳካለት ነው እንጂ አገር እየገባ ያለ ሁሉም አገር እየገባ አይደለም። እና እባካችሁ በድጋሚ ልናገር የምፈልገው እሷን ጋር እየሄዳችሁ እሱን ጋር እየሄዳችሁ የምትሰጡት comment ሞራል የማይነካ ቢሆን መልካም ነው ብዬ አስባለሁ። እሷ በጣም ጀግና ናት፣ ጎበዝ ናት፣ እውነት ለመናገር ማለት ነው። እንኳን አይደለም በሆድ ልጅ ተይዞ እርግዝና ኖሮ አሁንም ሌላ ልጅ ተሸክሞ ስራ መስራት ይቅርና አንድ ልጅ እንኳ ታቅፋችሁ እንዴት የማዳም ስራ እንደሚከብድ እኔ ራሴ ስለማቀው ለእኔ እጅግ በጣም ጀግና፣ ታታሪ፣ ጎበዝ እናት ናት። በቃ እናት ማለት ነው። እኔ እንዳውም ሳሜርን ሳያት ማለት ነው ወላሂ ነው የምላችሁ ሀገር ላይ ያሉ እናቶችን አስታውሳለሁ። ገባችሁ አይደለም? ከበስተጀርባ ባንቃልባ ልጇን ተሸክማ የማዳምን ስራ ስትሰራ ማለት ነው። በእርግጥ ብዙ እህቶች አሉ በአሁን ሰዓት ማለት ነው አረብ ቤት እንደዚህ አይነት ስራ የሚሰሩ ማለት ነው። እኔ ግን አልሐምዱሊላ በቃ እኔ እንጃ በጣም እኔ ከራሴ ጋር እንትን አልላትም። እኔ አልሐምዱሊላ ልጆች አሉ፣ ከልጆች ጋር እየተጫወተ አሰሪም ጥሩ ስለሆነች ስራ በምሰራበት ሰዓት ትይዝልኛለች፣ ስራ ካልሆነች ቤት ከሆነች ማለት ነው። እሷ ግን እንደዛ ባንቀልባ ይዛ ስትሰራ የእውነቴ ነው የምላችሁ በጣም እኔ አገር ቤት እንዳስብ የአገር ቤት እናቶች እንዳስብ ታደርገኛለች ማለት ነው። እባካችሁ በእሷ ላይ ከምንፈርድ ወይም ደግሞ እሷን ሞራኗ ከምንነካት አብሽሪ በርቺ እህታችን እያልን ብናበረታታት መልካም ነው ብዬ አስባለሁ። ሳሜርዬ እወድሻለሁ የኔ እናት፣ በርቺልኝ፣ ጠንክሪልኝ። አንቺ ጀግና ነሽ፣ በቃ እናት ነሽ ከልብ ማለት ነው። ለልጅሽ ዋጋ የምትከፊ፣ ለልጅሽ መስዋዕት የከፈልሽ ጀግና ነሽ ማለት ነው። ስለዚህ ማንም በተናገረው ማንም ባለውን እንዳይሰማሽ ነው የምለው፣ መልእክቴ ላስተላልፍልሽ የምፈልገው ማለት ነው። ሰላምሽን አላህ ያብዛልኝ። ተመልካቾቼ ካጠፋው በጣም ይቅርታ። በሌላ ቪዲዮ እስከምንገናኝ ሰላማችሁ አላህ ያብዛልኝ። ግን የዛሬ ድምፄ ያው ጥሩ እንዳልሆነ ህመሙን ብዙ እንዳልተወኝ በዚህ አጋጣሚ ልናገራችሁ ፈልጋለሁ። ድምፄ የወንድ ነው፣ በፊትም የወንድ ነው፣ አሁንም ብሶበታል ማለት ነው። ሰላማችሁ አላህ ያብዛልኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። Bye bye በላችሁ፣ bye በላችሁ፣ bye በላቸው። ኧረ ባለተው bye በላቸው። ልዘጋ bye በላቸው። አይዋ።